በአማራ ክልል የአፈር አሲዳማነት መባባስ ጠቃሚ የሰብል ዝርያዎችን ከምርት ውጭ እያደረገ መሆኑን የአፈር ለምነት ተመራማሪ አመላከቱ። ጉዳዩን አሳሳቢነት ለመቀልበስ መንግስታዊና መንግስታዊ ያልሆኑ ተቋማት በአፈር ለምነት መሻሻል ላይ ተቀናጅተው መስራት እንደሚገባቸው መክረዋል። ያያው ተስፋውን።
በከተማና ከተማ ቀመስ ከባቢዎች ከሚኖረው እንዲሁም ወደ እንስሳት እርባታ ከሚያደላው በስተቀር በአማራ ክልል የሚኖረው ሕዝብ ሕይወቱን በእርሻ እንቅስቃሴ ላይ የመሰረተ ነው። ሀገሪቱ ከግብርናው ዘርፍ ከምታገኘው ምርት ውስጥ ከ30% በላዩን አማራ ክልል እንደሚያበረክት መረጃዎች የሚጠቁሙትም ለዛ ነው። ከክልሉ ጥቅል ዓመታዊ ምርት 54% ገደማውን የሚሸፍነው የግብርናው ዘርፍ መሆኑም ይገለጻል። ይህ ለክልሉ ብሎም ለሀገሪቱ ወሳኝ የሆነ የሀብት ምንጭ ታዲያም በተለያዩ ተግዳሮቶች ሲፈተን ይስተዋላል። በተለይ አሳሳቢነቱ እየጨመረ የመጣው ደግሞ የአፈር አሲዳማነት መከሰት ነው። ይህም በርካታ አርሶ አደሮችን ከምርት ውጭ እያደረጋቸው ነው። ለመሆኑ የአፈር አሲዳማነት የሚከሰተው በምን አኳኋን ነው? ዶክተር ተስፋዬ ፈይሳ የአፈር ለምነት ተመራማሪ ናቸው።
በደን መመናመን፣ አፈር ለምነትን አክረው የሚጠብቁ እጽዋት ከማሳ ውስጥ መጥፋት፣ ተደጋጋሚ እርሻ፣ ሰብሉን አጭደን ገለባውንም ዘሩንም እንወስዳለን። ወደ መሬት ግን የሚመለስ የለም። አሲዳማነትን የሚፈጥሩ ንጥረ ነገሮች ይተኩና ቦታውን ይይዛሉ። ሌላው ደግሞ ልቅግጦሽ፣ እነዚህ ነገሮች አሲዳማነትን በጣም ያባብሳሉ። በተጨማሪ ደግሞ አሁን የሰው ሰራሽ ማዳበሪያዎች አሲዳማነትን ይጨምራሉ።
ለሰብል እድገት አመቺ የሆነው የአፈር ለምነት በአሲዳማነት መተካቱ ጠቃሚ የሰብል አይነቶችን ከምርት ውጭ እንደሚያደርግ የሚገልጹት ተመራማሪው ይህም በክልሉ በተግባር እየታየ ነው ይላሉ።
እነ ስንዴ፣ እነ ገብስ፣ እነ ባቄላ፣ እነ አተር አሁን ለአርሶ አደራችን ትልቁ የፕሮቲን source እነዚህ ጥራጥሬ ሰብሎች ናቸው። እነሱ አሁን በዚህ በአሲዳማነት ከምርት ውጭ ሆኗል። መሬት የንጥረ ነገር ባንክ ናት። ንጥረ ነገሩን ከውስጡ እያወጣን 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 ከጨረስን የሚቀረው መሬቱ ብቻ ነው፣ ደብተሩ ብቻ ነው፣ ንጥረ ነገሮች የሉም ማለት ነው። ስለዚህ ለሰብል ጠቃሚ የሆኑ ንጥረ ነገሮች በሙሉ ታጥበው ወይም ተወስደው ሌላ ቦታ ናቸው።
ወቅቱን የጠበቀ መላ ካልተዘየደም አፈሩ ከዝቅተኛ ወደ ከፍተኛና በጣም ከፍተኛ አሲዳማነት መሻገሩ አይቀሬ ነው። ይህ ደግሞ እጅግ አደገኛ ነው የሚሉት ተመራማሪው በተፈጥሮ ማዳበሪያና በኖራ ለምነቱን ማሻሻል እንደሚቻል አመላክተዋል።
ኖራን በመጨመር ብቻ አፈር አሲዳማነትን ታሻሽላለህ። ኖራ ደግሞ ትልቅ ሀብት ነው። ክልላችን በዚህ ከሀገሪቱ almost ከፍተኛው የኖራ ክምችት ያለው አባይ gorge የአማራ ክልል ላይ ነው። ደጀን ላይ ያለው የኖራ ፋብሪካ አለ። የእሱን አቅም በደንብ መጨመር፣ ሌሎች ቦታዎች ደግሞ ተንቀሳቃሽ የኖራ መፍጫ ወፍጮዎችን እየፈጩ ለአርሶ አደሩ የሚደርስበትን ሁኔታ ማመቻቸት አለብን። አሲዳማ አፈርን አክመን እነ ስንዴ እነ ገብስን ብናመርት ሀገሪቱን መግበን ለኤክስፖርት ራሱ መትረፍ የሚቻል potential ያለው ክልል ነው።
ብራዚል ስትፈተንበት የነበረውን የአፈር አሲዳማነት ችግር ተወጥታም የግብርና ምርቶችን ለዓለም ገበያ በማቅረብ ቀዳሚ የሆነችበትን የስኬት መንገድ በአብነት የሚያነሱት ተመራማሪው እኛም ትኩረት ከሰጠነው የማንለወጥበት ምክንያት የለም ሲሉ ተስፋቸውን ተናግረዋል።
የእነሱ እኮ 70% የተፈጥሮ አሲዳማነት ነው። በ40 ዓመት ውስጥ ነው ይሄ የተቀየረው። በየ100 ኪሎ ሜትር የኖራ መፍጫ ወፍጮ አለ። አርሶ አደሩ በጣም ለማጓጓዝ ብዙ ችግር የለውም። ግን ከብራዚል የሚለየን ምንድነው? ቁርጠኝነት። ስለዚህ የአመራር ቆራጥነት ይፈልጋል። የኖራ crusher ኦች፣ መፍጫ ወፍጮዎች የሚያጓጉዙ የተወሰኑ truck ኦች ሊኖሩ ይችላሉ። መኪናዎች ወደ ማሳ ወደ አርሶ አደሩ በቀላሉ እንዲደርስ የሚያደርጉ፣ አርሶ አደሩን በዛ መልክ ከደገፍነው አርሶ አደሩ ከእንትኑ ማሳ ውስጥ መጨመር ምንም አይከብደውም።
በአማራ ክልል ከሚገኘው መሬት ከዝቅተኛ እስከ ከፍተኛ ያለው አሲዳማነት 36.6% እንደሚሸፍንም ተመላክቷል።
የተቀናጀ የአሲዳማ አፈር አያያዝ ስልቶች አሉ። ኖራን፣ ፍግን፣ ማዳበሪያን አንድ ላይ ተጠቅሞ አሲዳማነትን ማሻሻል ይቻላል። ዝርያዎችም አሉ አሲዳማነትን የሚቋቋሙ፣ እነሱን እንትን ማድረግ ይቻላል። እነዚህ ሁሉ አሉ።